ቤተሰብ ሀይሚና ብሩክ የተለያዩበት ዋናው ምክንያታቸው ይሄ ነው እንጂ ብሩክን የምትወደው ሴት ሀይሚን እያስፈራራቻት ይሄ ምክንያት አይደለም። ሀይሚና ብሩክን ያለያያቸው ዋናው ምክንያት ይሄ ነው።
ከሀሰን ጋር እንደዛ መደራረስ አልነበረብሽም።
አንተም ሀሰንም
ሰማሽኛ? እንዴ ለምን ጥፋት አጠፋው ብለሽ ለምን አለቀሽብኝ? ምን እንዳስብ ነው የጠበቅሽው? መተሽ አልቅሰሽ ሀይሚ ምን ላስብ?
እና ታዲያ አንተ
መተሽ እንደዛ ሆነሽብኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ ቅድስት ድንግል ማርያም እናታችን ወደ ቤተ ክርስቲያን የገባችበት ዕለተ ቀና ነው። በዓታ ለማርያም ሁላችሁንም በያላችሁበት ትጠብቃችሁ ቤተሰብዬ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ ላለሁኝ። እኔም ደህና ነኝ እግዚአብሔር ይመስገን። እና ዛሬ ዩቲዩብ ላይ እንደዚህ ስልከሰከስ ማለት ነው ዞር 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 ስል ቤተሰብዬ የሆነ ቪዲዮ ተለቆ አየው እና ያው በሀይሚና በብሩኬ ጉዳይ ማለት ነው። እና አንዳንዴ ማለት ነው እውነቱን እውነት ብለን ብንናገር ጥሩ ነው ቤተሰብ፣ የእውነት እውነቴን ነው። አንዳንዴ እኛ ትናንሽ ዩቱበሮች ያልሆነ ነገርን ይዘን ከእውነት የራቀ ዝም ብለን እንበረጠቃለን እና የሰማሁት ቪዲዮ ዛሬ ያየሁትኝ ትክክል አይደለም። እና እናንተ አሁን እኔ የምናገረውን ነገር የእውነት እስከ መጨረሻው አዳምጡና ቤተሰብ አሁን ልክ ነሽ በሉኝ፣ ውሸቴንም ከሆነ አንቺ ውሸታም ነሽ በሉኝ ቤተሰብ። እና ምንድን ነው መሰላችሁ አሁን እንግዲህ ሰሞኑን ብሩክና ሀይሚ ያሉበትን ሁኔታ ሁላችንም እናውቃለን አደል ቤተሰብ። ግን መንስኤው ምንድን ነው ነው መንስኤው ምንድን ነው? መንስኤው እውነት ዛሬ የተለቀቀው ቪዲዮ ሀይሚን ከብሩክ የብሩክ ሚስት የብሩክ ጓደኛ የተባለች ከጀርባ ያለች እሱ የማያውቃት እሷ የምታውቀው እሱን የምትወደው ሀይሚን እያስፈራራቻት ነው ወይ? ለሀይሚ መልእክት እየደረሳት ብሩክን ታይልኝ የሚል እንትን ማስፈራሪያ ደርሷት ነው ወይ እዚህ የደረሱት? ይሄ እኔ የእውነት ከውሸት የራቀ ነው። የእውነት ቤተሰብ ለምን ሀይሚ ይዛ የመጣችው መጀመሪያ ሊያያቸው ብሩክም እንዲያኮርፋትና ጥሏት እንዲሄድ ያደረገው ነገር ምንድን ነው? ቤተሰብ ሀይሚ ይዛ የመጣችው ለ prank ብላ የጀመረችው ነገር ነው እንጂ ሀይሚም ያስፈራራት ሰው ኖሮ አይደለም። ሀይሚም ደግሞ የተደበቀ ማንነት ወይ ደግሞ የተደበቀ ፎቶ ከወንድ ጋራ ኖሯት አይደለም። ይሄንን እርግጠኛ ሆኜ የምናገረው ማለት ነው። እና ቤተሰብዬ እንደውም መጨረሻ ላይ ማለት ነው ቪዲዮ ሰርቶ ነይ ንገሪኝ ያላት ጊዜ ብሩክ ማለት ነው ለሀይሚ ነይ ንገሪኝ ያላት ጊዜ ማለት ነው የዛን ሰዓት እንደውም ሀይሚ እንዴ አንተም ሀሰንም ምን እንደሆነ ሳታውቁ ለምንድን ነው እንደዚህ የምትሆኑት ብላ ሁሉ እኮ ተናግራለች እኮ ሀይሚ። ይህንን የተለቀቀው ብሩክ ቻናል ላይ ነው እና ወደኋላ ተመልሳችሁ መጨረሻ ላይ ብሩክ ይሄንን ቪዲዮ እየሰራበትን እዩና እውነት እናንተ ትናገራላችሁ እውነቱም ማለት ነው ቤተሰብዬ እንጂ ሀይሚን የሚያስፈራራት ሰው ኖሮ ብሩክን ታይልኝ ብሩክን ልቀቂልኝ የሚላት ሰው ኖሮ አይደለም ይሄንን ይዛ የመጣችው። ይሄማ ቢሆን ኖሮ ማለት ነው ቤተሰብ ለራሱ ለብሩክ ልክ እንደ ባለፈው አሁን prank ሳይሆን ትክክለኛውን ነው አምጥታ በአንተ ጉዳይ እንደዚህ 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 እየተባልኩ ነው የማስፈራሪያ message እየተላከልኝ ነው እና ምንድን ነው አንተ ስለ እኔ ያለ አመለካከት ምናምን ነገር ብላ ጠይቀዋለች። እና እሱ እንደውም ማን ነው እንደዚህ ያደረገው? ማን ነው እንደዚህ ያለሽ? እኔ እንደዚህ የሆነ ድሮ በፊት ትምህርት ቤት ስንማር ያሉኝ የሴት ጓደኞች እንደውም ቡታጅራ ሲሄድ አልፎ አልፎ ሰላም እምላቸው ምናምን እንደነሱ በስተቀር ካልሆነ በስተቀር እኔ የሴት ጓደኛም የለኝም የሴት ፍቅረኛም የለኝም። እና ማን ያስፈራራሽ ከሆነም ደግሞ እኔን ያናግሩኝ፣ አንቺን አይደለም የሚያናግሩት፣ ወንድ የሆነ እስቲ መጥቶ እኔን ያናግረኝ፣ ያለምንም ነገር እንዴት አንቺን ያስፈራሩሻል፣ አንቺን ይናገሩሻል ብሎ ቤተሰብዬ ብሩክ ሀይሚ ጠርታው የሰሩት ቪዲዮ አለ ከዚህ ቀደም ማለት ነው እንጂ አሁን እንትና ብሩክን የወደደችው ሴት እያፈቀረችው ሴት ሀይሚን እያስፈራራችው ነው ምናምን ነገር የተባለው ዛሬ የተለቀቀው ቪዲዮ ውሸት ነው። የእውነት ውሸት ነው። ምክንያቱም እሷ ራሱ ይዛ የመጣችው ሀይሚ መጀመሪያ እኔ ጋር የተደበቀ ነገር አለ ለብሩክ ያልነገርኩት ሀሰን የሚያ ብላን የመጣችው ቤተሰብ አይደለ? እንደው ቤተሰብዬ የእውነት comment ላይ ገብታችሁ ማለት ነው እናንተ አዎ እውነትሽን ነው ወይ ደግሞ ውሸታም ነሽ አንቺ በሉ። እና እሷ መጀመሪያ የመጣችው ሀይሚ እኔ ጋር የተደበቀ ነገር አለ ለብሩክ ያልተናገርኩት ሀሰን የሚያውቀው ሀሰን ጋር ፎቶም አለ ከሀሰን ጋር የተነጋገርነው ድምፅ አለ ብላ ነው ሀይሚ እንግዲህ ይሄንን ነው ይዛ የመጣችው እንጂ እውነት ብሩክን የምትወደው ሴት የምታፈቅረው ሴት ሀይሚን አስፈራርታት ከሆነማ እንዴ በአንተ ምክንያት እንዲህ እንዲህ እየተደረግኩኝ ነው ብላ ሀይሚ ብሩክን ልክ እንደባለፈው በግልጽ ታናግረው ነበር። እና ይህን ነገር ደግሞ እሷ ያደረገችው ማለት ነው ቤተሰብ፣ አሁንም ደግሜ የምናገረው ምንም የተደበቀ ማንነት ኖሯት አይደለም። የሚያናግራትም ወንድ ኖሮ አይደለም። አብራ የተነሳችው ፎቶ ኖሮ አይደለም ከወንድ ጋራ ማለት ነው። እንደገና ደግሞ ዝም ብላ ለሀሰን ሀሰንንም እንትን ለማለት ማለት ነው prank ለማድረግ ለሀሰን ድምጽ ስትልክለት እኔ አሁን ሳስባት ማለት ነው ለሀሰን እንዲህ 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 ነው ብላ አውቃ ድምጽ ስትልክለት ሀሰን ደግሞ እንዴት እንደዚህ ይሆናል ንገሪው ለብሩኬ ብሎ የተመላለሳት ድምፅን ነው ባለፈው የሰማ ነው እንጂ እውነት ሀይሚ እንደዚህ አይነት ነገር ኖሯት አይደለም። ከዚህ ቀደምም ተናግሬዋለሁ። እሷ ጋቢ show ላይ ቀርባ እንደዚህ የፍቅር ግንኙነት ጓደኛ አለሽ ወይ ምናምን ነገር ስትባል የለኝም፣ እንደውም እንደዚህ high school ሳይሆን elementary ምናምን ነገር እያሉ ነው high school ነው ያለችው እያለን የሆነ እንደዚህ ጣል አድርጋችሁ የምታዩት ነገር አለ አይደለ? የአይን ፍቅር የሚባለው እሱ ነበረና ልጁ ደግሞ የት እንደገባ ጠፋ። እንደውም ጭራሽ አይቼው አላቅም ነው ያለችው። እና ምንም የተደበቀ ነገር የላትም። እንደገና ደግሞ ማለት ነው ዛሬ የተለቀቀው ቪዲዮ ራሱ ውሸት ነው ቤተሰብዬ። የእውነት ሀይሚን ብሩክ ትቷት አይሄድም። ይሄንን ራሷም እንደዚህ ዝም ብላ እንትን ብላ አትናገርም። ምክንያቱ ሰበቡ አንተ ነክ ብላ ነው ብሩክን የምትይዘው እንጂ እንደዚህ አድርጓት እዚህ ደረጃማ አስደርሷት እሱ ራሱ ትቷት አይሄድም። በሱ የመጣ ጉዳይ ቢሆን ማለት ነው። ራሱ እኮ ተበሳጭቶ የሄደው ተናዶ የሄደው ብሩክ ለምን ደበቅሽኝ እስቲ ንገሪኝ በሚለው ነው። በጣም ንገሪኝ ብሎ በጣም ለምኗት ነበር። ቤተሰብዬ በጣም ለምኗት ነበረ። እሷ አልናገርም ብላ እንደውም መጨረሻ ላይ ቅድም እንዳልኳችሁ እንደ አንተም ሀሰንም ምን በምን እርግጠኛ ሆናችሁ ምን ይሁን በምን አውቃችሁ ነው እንደዚህ የምትከራከሩኝ ብለዋለች እኮ። እንግዲህ ይሄ ማለት እንግዲህ ያው ይቺ ልጅ ምንም አይነት ነገር የላትም። ዞሮ ዞሮ prank እያደረገች ነው ማለት ነው። ያው የተረዳት ሰው ነው የጠፋውና እሷም ነገሩን ስታረዝመው ለዚህ ደረጃ የደረሱት እንጂ እኔ እስከማቀው ቤተሰብዬ እናንተም እስከምታውቁት ድረስ ማለት ነው የሰማ ነው ሀይሚ የራሷን ነገር ይዛ መታ እንጂ በብሩክ ነገር እዚህ ደረጃ እንዳልደረሰች ሁላችንም እናውቃለን አይደል? እና ይሄንን ነው የማውቀው እኔ። እናንተ አዎ ልክ ነሽ ወይ አይደለሽም በሉኝ። ምክንያቱም ይሄ ሊሆን አይችልም። እውነት ሰው አስፈራርቷት ብሩክን የምትወደው የምታፈቅረው ሴት ተይልኝ ብላ አስፈራርታት ነው እዚህ ደረጃ የደረሰችው ወይስ ደግሞ እራሷ ያመጣችው የተደበቀ ማንነት ለብሩክ ያልነገርኩት ማንነቴ አለ ብላ በጀመረችው prank ነው እዚህ ደረጃ የደረሰችው? ቤተሰብ እናንተ ልክነሽ ወይስ አይደለሽም ብላችሁ እራሳችሁ ንገሩኝ። በእውነት እኔ የማውቀው ያው እራሷ ያመጣችው ነገር ነው እንጂ ከብሩክ ጀርባ የመጣባት ነገር አይደለም እዚህ ደረጃ ያደረሳቸው እሷንም ብሩክንም ማለት ነው ቤተሰብ። እና እውነት ከሆነ እውነት ነው በሉኝ፣ ውሸታም ከሆንኩ ደግሞ አንቺ ውሸታም ነሽ በሉኝ፣ ለመቀበል ዝግጁ ነኝ በእውነት ምክንያቱም እውነታው ይሄ ነው ማለት ነው ቤተሰብ። እና አመሰግናለሁ ቤተሰብዬ፣ subscribe እያደረጋችሁ like እያደረጋችሁኝ ስለምታበረታቱኝ፣ comment ም እየጻፋችሁ ስለምታበረታቱኝ አመሰግናለሁ። የምትሰድቡኝም ደግሞ አንዴ ቂጥ ፊት ጌታ ሆይ እንደዚህ ብላ ሰደበችኝ አንዷ ማለት ነው። አንቺ ቂጥ ፊት ቂጥ ፊት ብላ ሰደበችኝ ማለት ነው። ቂጥ ፊት አለ እንዴ?
እኔ ምንድነው አሁን ፊቴ ቂጥ የሚመስለው ቤተሰብዬ? እና አትሳደቡ፣ ስድብ ጥሩ አይደለም ቤተሰብ። እናንተ ስትሳደቡ እኛም ምናልባት ልንሳደብ እንችላለን። እኔ መሰዳደብ ምናምን አልወድም፣ በጣም ነው የሚያስጠላኝ ጌታን። እና አትሳደቡ። ለምትሰድቡኝም፣ ለምትወዱኝም፣ ለምታበረታቱኝም ሁላችሁንም ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Subscribe እያደረጋችሁ አበረታቱኝ። የብሩክና የሀይሚ real ኡ ትክክለኛው ይሄ ነው ቤተሰብዬ።